رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። ይህ አምልኮን ለአላህ ብቻ ማድረግ አለብን ብለን ባለፈው የትምህርት ጊዜያችን የላኢላሃ ኢለላህን መስፈርቶች ተናግረናል። አምልኮ የሚባለው ነገር ምንድን ነው? ለአላህ ብቻ መሆን አለበት የተባለው ነገር አምልኮ ቋንቋዊ ፍች አለው፣ ሸሪዓዊ ፍች አለው። እስጥላሕ አልዑለማ ዑለማዎች ተስማምተው የሰጡት ትርጉም ቋንቋዊ ፍቹ አምልኮ ወይም ዒባዳ የሚለው ቃል በአማርኛ ወይም በአረብኛ ሲፈታ ተዘሉል፣ ኹዱዕ፣ ኢስቲካና ማለት ነው። ተዘሉል ማለት መዋረድ፣ መተናነስ፣ ዝቅ ማለት የሚል ትርጉም ይይዛል። ይሄ ቋንቋዊ ፍቹ ሲሆን ሸሪዓ የሰጠው ትርጉም ደግሞ ወይም የዑለማዎች ስምምነት እስጢላሕ የሰጠው ትርጉም ደግሞ ሸይኹል ኢስላም ኢብን ተይሚያ በአጭሩ ያስቀምጡልናል ዓለይህ ረሕመቱላህ። هي اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ጠቅለል ያለ ስም ነው። አላህ የሚወደው ለሆነ ነገር ሁሉ ዒባዳ የሚለው ቃል አላህ የሚወደውን ነገር ሁሉ ይይዛል። ከምን ከምን? በቃል ከሚገለጽ፣ በተግባር በሰውነት ስለሚሰራ፣ እንደገና ድብቅ የሆነ በልብህ ውስጥ አንተ ብቻ የምታውቀውና እሱ ብቻ የሚያውቀው፣ ግልጽ የሆነ ለሆነ ነገር ሁሉ አላህ የሚወደው ነገር ከሆነ መከልከል የሚሆን መስራት ዒባዳ ተብሎ ይጠራል። ስለዚህ መከልከልም ሆነ መስራት አላህ ሱብሓነሁ ወተዓላ የሚወደው ሆኖ ዒባዳ ተብሎ የሚሰራ ከሆነ ለአላህ ብቻ ነው መሰጠት ያለበት ማለት ነው። መከልከልም ዒባዳ ነው፣ መስራትም ዒባዳ ነው። አላህ የሚፈልገው ከሆነ ለምሳሌ አላህ ሐራም ያደረገውን ነገር መከልከል ዒባዳ ነው። አላህ ስሩ ያለውንና መስራትን የሚፈልገውን ነገር መስራት ዒባዳ ነው። አላህ እንዳትናገሩ ብሎ ያዘዘውን ነገር መከልከል ዒባዳ ነው። ጊባን ይመስል ለምሳሌ ሐሜት ማለት ነው። አላህ ተናገሩት በሉት ብሎ ያዘዘን ነገር መስራት ዒባዳ ነው። ዚክርን፣ ቁርአን መቅራትን የመሳሰሉትን ነገራቶች ይመስል ዒባዳ ይህን ይመስላል ማለት ነው። እና ላኢላሃ ኢለላህ ይህን ሁሉ የተመለከተች ናት። አምልኮ የተባለ ነገር ሁሉ ለአላህ ሱብሓነሁ ወተዓላ ብቻ መሰጠት ያለበት ነገር ነው ማለት ነው። ስለዚህ ዒባዳ ሻሚል ነገር ነው፣ አጠቅላላ የሆነ ነገር ነው። ዑለማዎች ዒባዳን ለሁለት ከፍለው ይመለከቱታል። ምን ይሉታል? ዒባደተን መሕዳ፣ ዒባደተን ገይሪል መሕዳ በማለት ይከፍሉታል። ዒባደተን መሕዳ ማለት በማስረጃ የተቀመጠና አምልኮ ነው ይሄ ነገር ብሎ አላህ ስብሓነሁ ወተዓላ ያስቀመጠ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት ዒባዳ ነው ተብሎ የተነገረ ነገር ሁሉ ዒባደተን መሕዳ ይባላል። ደሊል ያልተቀመጠለት ወይም አስል ዒባዳ ነው ተብሎ ያልተቀመጠ ሚን ቀቢሊል ዓዳ የሆነ ደግሞ በራሱ በንያ አማካይነት ወደ ዒባዳነት የሚቀየር ስራ ደግሞ ዒባደተን ገይሪል መሕዳ ወይም ገይረል መሕዳ በመባል ይታወቃል ማለት ነው። ዒባደተን መሕዳ ዒባደተን ቀልብያና ዒባደተን በደንያ፣ በልብ የሚሰራ ዒባዳ፣ በአካል የሚሰራ ዒባዳ፣ እንደዚሁም ደግሞ በገንዘብ የሚሰራ ዒባዳ በመባል ደግሞ ይከፋፈላል። ዒባደተን ቀልብያ በልብ የሚሰራ ዒባዳ እሱም ለሁለት ይከፈላል። ለምሳሌ ቀውሉል ቀልብ የልብ ቃል ወይም የልብ ንግግር በመባል የሚታወቅ የዒባዳ አይነት አለ። ወይም ኢዕቲቃድያ በልብህ የምትቋጥረው እሱ ምንድን ነው? ወህየ ኢዕቲቃዱ አነሁ ላ ረበ ኢለላህ፣ ከአላህ በስተቀር አምላክ ወይም ረብ የለም ብለህ ማለት ዒባደተን ቀልብያ ነው። ቀውለል ቀልብ በመባል ይታወቃል በዑለማዎች አገላለጽ። ወአነሁ ላ አሐደ የስተሒቁ አን ዩዕበደ ሲዋህ፣ ከሱ በስተቀር ሊመለክ የሚገባ የለም ማለትን ይመስል እና በዚህ ጉዳይ ማመን የጅመዑ አስማአሁ ወሲፋቲሂ፣ በአላህ ስሞች ማመንንም ይይዛል፣ በአላህ ባህሪያት ማመንንም ይይዛል፣ በመላኢካዎች ማመንንም ይይዛል፣ በኪታቦቹ ማመን፣ በሩሱሎቹ ማመን፣ በመጨረሻ ቀን ማመን፣ በቀዳእ እና በቀደር ማመን ቀውለል ቀልብ በመባል ይታወቃል። ወይም ኢዕቲቃድያ በልብ የሚቋጠር በልብ የሚታሰብ በመባል ይታወቃል። ዒባዳ ቀልብያ ለሁለት ይከፈላል ብለናል። ሁለተኛውን ክፍል ደግሞ ከእረፍት በኋላ እንቀጥላለን። ርቃችሁ አትሂዱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ሩሱሊላህ አሕባኢ ፊላህ ኢኽወተ ልእስላም፣ ዒባዳ አልመሕዳ እያየን ዒባደተን ቀልብያ ለሁለት እንደሚከፈል አይተን ቀውሉል ቀልብን አይተናል። ዐመሉል ቀልብ የሚባል ደግሞ አለ። ዐመሉል ቀልብ ማለት የልብ ስራ በመባል የገለጹት ዑለማዎች እሱ ምንን ይይዛል? ለምሳሌ ኢኽላስን፣ ስራን ለአላህ ብቻ ጥርት ማድረግ ዐመለል ቀልብ የልብ ስራ ነው አሉት። መሐበት አላህ አላህን መውደድ የልብ ስራ ነው። ረጃ ተስፋ ማድረግ አላህ በሰራኸው ስራ፣ በምታደርገው ሰደቃ፣ በምትሰግደው ሰላት፣ በምታደርገው ውዱ አላህ ስብሓነሁ ወተዓላ ተዋብ ይሰጠኛል ብለህ ተስፋ ማድረግ፣ ተስፋ የሚደረገው አላህ ብቻ ነው ተባብለናልና ይህም ዐመለል ቀልብ በመባል ይታወቃል። ፍርሃት፣ ጉዳት ሊደርስብኝ ይችላል ከአላህ፣ ጥቅም ሊመጣልኝ ይችላል ከአላህ፣ የምፈልገውን ነገር ላላገኝ ይችላለሁ የአላህ ውሳኔ ከሆነ። ሁሉን ነገር የሚሰራው ኸውፍ የሚባለው ነገር ወንጀል ከሰራሁ ሊቀጣኝ ይችላል አላህ ብቻ የሚለውን ነገር ኸውፍ የሚባለውን ነገር መስራትም የልብ ስራ በመባል ይታወቃል። መመካት በአላህ ብቻ፣ ይህም ተወኩል የልብ ስራ፣ ትዕግስት የልብ ስራ፣ ይሄ ዐመለል ቀልብ በመባል ይታወቃል። የዒባደተ መሕዳ አንዱ አካል ነው። ሌላው ዒባደተ መሕዳ ዒባደተን ቀውልያ በቃል አልዒባዳቱ ልቀውልያ ወሚንሃ አኑጥቁ ቢከሊመት ተውሒድ፣ ከሊመተ ተውሒድን መናገር፣ ያቺ አሁን ላኢላሃ ኢለላህ የዒባዳ መሪ ቃል ብለን ያልናት የነበረችዋን ማለት ነው። እሷን መናገር ዒባደተን ቀውልያ ይባላል። ቁርአንን መቅራት በቃል የሚገለጽ የዒባዳ አይነት ነው። ተስቢሕ ማድረግ፣ ተሕሚድ ማድረግ፣ የተቀሩት ዚክሮች፣ ዳዕዋ ማድረግ ለምሳሌ እነዚህ ሁሉ ዒባደተን ቀውልያ በመባል ይታወቃሉ። አልዒባደቱ ልበደንያ፣ ዒባደተን በደንያ በሰውነት በአካል የሚገለጽ አምልኮ ለአላህ ብቻ መሆን የሚገባው። ወሚንሃ አሰላት፣ ሶላት መስገድ፣ ስጁድ ማድረግ፣ ጾም፣ ሐጅ፣ ካዕባን መጠወፍ፣ ጂሃድ፣ ዒልም መፈለግ፣ ዒልመ ሸሪዓ ማለት ነው። ከዚህም ሌላ ያሉት በሰውነት በአካል የሚተገበሩ ዒባዳዎች አላህ ብቻ ለአላህ ብቻ ተብለው መሰራት ያለባቸው፣ እንደገናም ደግሞ ተዋባቸውም ከአላህ ብቻ ሊገኝ የሚችል የዒባዳ አይነት። አልዒባደቱ ልማልያ፣ ይሄ ሁሉ ከዒባደተ መሕዳ ነስ ያላቸውና ከሸሪዓ ጥቅስ ያላቸው የዒባዳ አይነቶች ናቸው። ዒባዳ ማልያ ደግሞ ዘካ፣ እንደዚሁም ሌላው ሰደቃ፣ እርድ ማረድ፣ ስለት መሳል፣ ገንዘብ ማውጣት ለሌላ ነገር ማለት ነው። ይሄ ሁሉ ዒባዳ ማሕዳ ነው፣ ለአላህ ብቻ መደረግ አለባቸው ብሎ ሸሪዓ ጥቅስ አስቀምጦለት በቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የተቀመጡ ናቸው። ዒባዳ ገይር ልማሕዳ ጥቅስ ያልተቀመጠላቸው በመባል ደግሞ የሚታወቁት ወሚን ዛሊከ ነፈቀቱ ዐለ ነፍስ፣ ራስህን መቀለብ፣ ምሳህን መብላት። ለምሳሌ ምሳህን መብላት አንተ ለመኖር ብለህ ነው የምትበላው፣ ግን ዒባዳ ይሆናል። ምሳህን ግዴታ በ6 ሰዓት፣ በ8 ሰዓት፣ በ7 ሰዓት፣ በ2 ሰዓት መብላት መብትህ ነው። የምትበላውም ደግሞ ህይወትህ እንዲኖር ነው። ዓዳ ነው ይሄ፣ ግን ዒባዳ ይሆናል። ዒባዳ የሚሆነው መቼ ነው? ንያ ያደረክ እንደሆነ በሸሪዓ ላይ አላህ ዋጅብ ያደረገብኝን ነገር ልተገብርበት፣ ቁዋ ላገኝበት፣ ሐላል ልበላ ብለህ አስበህ የበላህ ከሆነ፣ አው ዐለ ዘውጀህ ወቀዳኡ ደይኒ ደይንን ማውጣትን ይመስል፣ ወዘዋጅ ማግባትን ይመስል ዒባዳ ገይር ልመሕዳ ነው አለ። ፈኢዛ ፈዐለ ልሙስሊሙ ሃዚህ ልዋጅባት አው ልመንዱባት ሙብተግየን ቢዛሊከ ወጅሀ ላህ፣ እነዚህን ነገራቶች የሰራ እንደሆነ የአላህን ፊት ፍለጋ፣ አላህን ሞቼ አኺራ ላይ አላህ ስብሓነሁ ወተዓላ ሙእሚኖች ፊት ለፊት ያውታል ብሏልና ሰሒሕ በሆነ ሐዲስ አላህን የዛለታ ከኒዕማው ሁሉ ኒዕማ፣ ከጸጋው ሁሉ ጸጋ አላህ ስብሓነሁ ወተዓላ ወዚያዳ ብሎ በቁርአን ሱረቱ ዩኑስ ውስጥ የጠቀሰው አላህን ማየት ነው ብለዋል። አላህን ማየት፣ የአላህን ፊት ማየት፣ ያንን ከጅለህ የሰራኸው ከሆነ ዒባዳ ተደርጎ የሚጻፉ ለአላህ ብቻ መደረግ ያለባቸው ነገራቶች ናቸው ማለት ነው። እንደዚሁም ሙባህ የሆኑ ነገሮችን መስራት ይመስል የተፈቀዱ ነገሮች፣ ለምሳሌ ከነዚህ ሙባህ ነገሮች መተኛት፣ መብላት፣ መሸጥ፣ መግዛት ኢኽላስ አድርገህ ዒባዳነቱን ነይተህ አንተ خليفة في الأرض አድርጎኛል አላህ፣ በአላህ ሸሪዓ እሸጣለሁ፣ በአላህ ሸሪዓ እገዛለሁ፣ እውነትን መሰረት ያደረገ ስራን ብቻ እሰራለሁ ብለህ ነይተህ የሰራህ እንደሆነ አላህ ስብሓነሁ ወተዓላ ዒባዳ አድርጎ ይጽፍልሃል። ይሄ ህይወትህን ለመኖር ዱንያ ላይ ለመኖርና በቃ ያው ዓዲ የሆነ ስራዎችህን ሁሉ የምትሰራቸው ነገር ነበር። ነገር ግን እነዚህን ነገሮች አላህን ፊት ፍለጋ ብለህ የሰራህ እንደሆነ ዒባዳ የሚሆኑ ነገራቶች ናቸው። ምን ተብሎ ይጠራሉ? አልዒባዳ ገይር ልመሕዳ በመባል ይታወቃሉ ነው። እንግዲህ ዒባዳ የሚባለው ከሰፊው በጥቂቱ ይህን ያክል ከሞከር ነው የተውሂድን ሶስተኛውን ክፍል አሁን ደግሞ አብዛኛው ሰው እየተቸገረበት ያለ ብዙ ማወናበጃ የገቡበት ተውሂዱል አስማእ፣ ስለ አላህ ስሞችና ስለ አላህ ባህሪያቶች ያለውን የተውሂድ ክፍል ኢንሻ አላህ እንደዚሁ ዘርዘር ባለ መልኩ እንመለከተዋለን።